ህወሓት ያደረገውን ጥቃት በሙሉ ድምፅ አውግዟል። ከዚህ በተጨማሪም በአማራ ክልል አጎራባች አካባቢዎች ህወሓት የቀሰቀሰው ግጭት እና ወረራ እንዲሁ አውግዟል። በዚህ ብቻ ሳይወሰን በሌሎች ክልሎች ህወሓት የሚጠቀምባቸው ኃይሎች የፈጸሙት የሰብአዊ ጭፍጨፋንም በዚሁ አጋጣሚ አውግዟል። በአጠቃላይ በአሁኑ ሰዓት የሀገራችንን አንድነት፣ የሀገራችንን ሰላም ለማስጠበቅ የፌዴራል መንግስት የሚወስዳቸውን እርምጃዎች፣ መከላከያ ሰራዊት የሚያደርገውን ትግል ከጎኑ ሆኖ እንደሚቆም አረጋግጧል። በሶማሌ ክልል ባለፉት 27 ዓመታት ህወሓት ይህ ነው የማይባል ግድያዎችን እና ጭፍጨፋዎችን ሲፈጽም ነው የቆየው። በኢትዮጵያ ውስጥ ካሉ ህብረተሰቦች ውስጥ የሶማሌ ክልል ላይ የደረሰው ያህል ግፍና በደል በህወሓት የደረሰበት ሌላ ህዝብ አለ ብሎ ለማመን ይከብዳል። በእርግጥ ሁሉም የኢትዮጵያ ህዝቦች በህወሓት የጭቆና ቀንበር ተጭኖባቸው በዚህ በጣም ኋላቀር፣ በጣም ከፋፋይ፣ በጣም ዘረኛ ፋሽስታዊ ቡድን አገሪቷ እንዳትሆን ሆና ህዝቦቿ የሚያጫርስ የፖለቲካ የጥላቻ ፖለቲካ እና ግድያዎችን ሲያስፈጽም የኖረ ቡድን እንደተጎዳ፣ ሁሉም የሀገራችን ህዝብ እንደተጎዳ ይታወቃል። በሶማሌ ክልል ላይ ግን ባለፉት 27 ዓመታት ሴት ከመድፈር፣ አሉ የሚባሉት የአገር ሽማግሌዎች፣ ምሁራን በማንነታቸው ብቻ በማጥቃት ከፍተኛ በደል ሲፈጽም እንደነበር በተለያዩ ጊዜያት በዓለም አቀፍ የሰብአዊ መብት ድርጅቶች፣ በዓለም አቀፍ ሚዲያዎች በተደጋጋሚ ሲገለጥ የቆየ ሁኔታ ነው። ያ ሁሉ በደል ፈጽሞ በዛ ሳያቆም ከለውጡ በኋላም ክልሉን ለማተራመስ አለ የሚለውን ኃይል ሁሉ ተጠቅሟል። ባለፉት 2 ዓመታት በሶማሌ ክልል ውስጥ ልክ እንደ ሌሎች አካባቢዎች ብሔርን ከብሔር ለማጋጨት፣ ሃይማኖትን ከሃይማኖት ለማጋጨት ያላደረገው እንቅስቃሴ የለም። ይህም በሶማሌ ክልል ህዝብና መንግስት ብርታት ሳይሳካለት ቀርቷል። ዛሬም ተመሳሳይ ትንኮሳዎችን ከማድረግ ይመለሳል ብለን አናስብም። እነዚህ ትንኮሳዎችን ለማስቆም የክልሉ መንግስትና ህዝብ በጋራ በመስራት ሀገራችን ሰላም እንድትሆን የሚችለውን ያህል እየሰራ ይገኛል። ህወሓት ለሚያደርጋቸው እንደዚህ አይነት ትንኮሳዎች ህዝቡ ከመንግስት ጎን በመሆን በሀገር አቀፍ ደረጃ የሀገራችንን ሰላምና አንድነት እንድናስጠብቅ በዚሁ አጋጣሚ አደራ ለማለት ነው። በበኩላችን የሶማሌ ክልል ህዝብና መንግስት ከትርምስ፣ ከብጥብጥ እና አንድ ቡድን እኔ ከሞትኩ ሰርዶ አይብቀል በሚል ፖለቲካና ለ50 ዓመታት ገደማ ሲያካሂድ በነበረው ፋሽስታዊ አጀንዳ እንዳይወናበድ የሚያስፈልገውን ሁሉ እናደርጋለን። የሁሉም ፋሽስታዊ ፕሮጀክቶች መጨረሻ አያምርም። የህወሓትም እንደዚሁ ለ50 ዓመታት ሰዎች በሰው ደም የነገደ ድርጅት ስለሆነ ያ መቋጫው እንደደረሰ ነው የሚሰማን። የተወሰነ ፍትህ ለሶማሌ ህዝብ ያስገኛል ብዬ አምናለሁ። ምክንያቱም የዛ ሁሉ እንባ፣ የዛ ሁሉ ሴቶች ድፍረት፣ የዛ ሁሉ እናቶች ለቅሶ እንዲሁ በከንቱ መቅረቱ ሁላችንም ሲያንገበግበን የቆየ ጉዳይ ስለሆነ ህወሓት በሰፈረው ቁና ተሰፍሮ ለአንዴና ለመጨረሻ ጊዜ በኢትዮጵያ ሕዝብ ጫንቃ ላይ የሚገላገልበት ጊዜ ላይ ደርሰናል። ለዚህም መሳካት የሶማሌ ክልል የሚችለውን ሁሉ ያደርጋል።